ይሄ ነው ለእግዚአብሔር ማድረግ ማለት። ያለ ውለታ፣ ያለ ካሳ፣ ያለ አራጣ ትንሽ ሰጥቼ ብዙ ትሰጠኛለህ ብለን ሳይሆን ምንም የሌለው ከሆነ እንስጠው። የሀብታሞች ምንድን ናቸው ካልን በልካቸው በመጠናቸው የተሰፉ፣ የተለኩ፣ የተሰጡ ናቸው። መመረር መጸጸት የሌለበት እግዚአብሔር ይሰጣል። ከሰው አትጠብቅ። እንዲህ አድርጌልህ፣ እንዲህ አድርጌልህ፣ እንዲህ አድርጌልህ አትበለው። ያን ሁሉ ውለታ ረስተህ አትበለው። ውለታህን ከእግዚአብሔር ታገኘዋለህ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘላለም ሥላሴ ስቡሖ ውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። ሰማይን ከነግሱ ምድርን ከነልብሱ የፈጠረ፣ በዝናብ አብቅሎ በፀሐይ አብስሎ የመገበ መጋቢያችን ጠባቂያችን ፈጣሪያችን ቸሩ መድኃኔ ዓለም የተመሰገነ ይሁን፣ የተመሰገነ ይሁን። ክብር ምስጋና ይግባው። እንኳን አደረሰን አደረሳችሁ ለዚህ ጉባኤ። የዚሁ ካቴድራል የስብከተ ወንጌል ኃላፊ ክቡር መላከ ሰላም መምህር ቀሲስ ዘሪሁን፣ ወንድማችን መምህር አብይ፣ አበው መነኮሳት፣ መዘምራን፣ ምእመናን ወምእመናት፣ አእሩግ ወሕፃናት፣ የመድኃኔ ዓለም ቸርነት፣ የድንግል ማርያም አማላጅነት፣ የመጥምቀ መለኮት የቅዱስ ዮሐንስ ተራዳኢነት፣ የአቡነ አረጋዊ ረድኤት በረከት ያልተለያችሁ ሁላችሁም እንደምን ዋላችሁ? የዋላችሁ እንደምን ዋላችሁ? እንዴት አመሻችሁ? የሰውነታችንን ክፋት የኃጢአታችንን ብዛት ሳይመለከት በቸርነቱ በምሕረቱ ጠብቆ ለዚህ ዕለት ስላደረሰን በቅዱሱ ቤተ መቅደስ ስለሰበሰበን ቅዱስ ፈቃዱ ይሁንልን። ምስጉን ስሙ የተመሰገነ ይሁን። ለነቢያት ትንቢትን፣ ለሐዋርያት ስብከትን፣ ለሊቃውንቱ ትርጓሜን የገለጠ፣ ለእኛም የሚሰማ ጆሮ የሚያስተውል አእምሮ አድሎ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ ቅድም መምህራችን ያነበቡት የዕለቱ ወንጌል፣ እኔም ርዕሴን ቀይሬ ለውጬ ጥሩ የሆነ ተስማሚ የሆነ ወቅቱን ጊዜውን የዋጀ ቅዱስ ወንጌል አንብበዋል። ያንን መነሻ አድርገን እንማማራለን። የማቴዎስ ወንጌል ምዕራፍ ስንት ነው ያነበቡት? አቤት። አይ ካልነገራችሁኝ ወደ ርዕሴ እመለሳለሁ። ግድ የለም እኔ ወደ ያዝኩት ምዕራፍ ደህና ምዕራፍ 25 ቁጥር 30 ብቻ ነው ወይስ ቁጥር ሌላ ጭማሪ አለ? ከፍ አድርጓ ድምጻችሁ። 30 ስንት? እሺ ደህና። ከ34 ጀምሮ ያለውን እንመለከታለን። እንግዲህ በዋናነት ቅድም መምህራችን ሲያነቡት እንደሰማነው ስድስቱ ሕገ ትሩፋት ወይንም ሕግጋተ ትሩፋት የሚለውን ለቅመን ነቅሰን እንመለከታለን። ስንት አልኳቸው? ስድስት ናቸው። በቀኝ በግራ ላሉ ሲናገር የነበረው ስድስቱ ሕገ ትሩፋት በመባል ይታወቃሉ። ስድስቱ ቃላት ወንጌል የሚባሉ አሉ፣ ግን እነዚህ አይደሉም። ስድስቱ ቃላት ወንጌል የማቴዎስ ወንጌል ምዕራፍ 5 ላይ ያሉት ናቸው። ማቴዎስ 25 ላይ ያሉት ደግሞ ከቁጥር 34 ጀምሮ ያሉት ደግሞ ስድስቱ ሕገ ትሩፋት ይባላል። በዚህ መለየት ያስፈልግ፣ እንዳይደባለቅብን እንዳይተራመስ፣ የአሃዝ ቁጥሩ ተመሳሳይ ስለሆነ አንድ የሚመስለን ሰዎች አለ። ስድስቱ ቃላተ ወንጌል ማቴዎስ 5 ላይ ያሉት ናቸው። ስድስቱ ሕገ ትሩፋት ይባላል። የትሩፋት ሕጎች ናቸው እነዚህ። የማቴዎስ ወንጌል ሕገ ርትዕ ይባላል። ማቴዎስ ምዕራፍ 5 ላይ ያሉ ስድስቱ ቃላት ወንጌል ሕገ ርትዕ፣ የአስርቱ ቃላት ትእዛዛት ማስፈጸሚያዎች ማለት ነው።
ለምሳሌ አትግደል እንደተባለ ሰምታችኋል። እኔ ግን ወንድሙን አይደለም መግደል የሰደበ ምን ይገባዋል? ፍርድ ይገባዋል ብሎ ሕገ ርትዕ የሚገባ ፍርድ ስለሆነ አጠነከረው ማለት ነው። አትሰስን እንደተባለ ሰምታችኋል። እኔ ግን ወደ ሴት ያየ አይቶም የተመኘ ምን አለ? አመነዘረ፣ አጠነከረው ማለት ነው። እና ማቴዎስ 5 ላይ ያሉት ስድስቱ ቃላት ወንጌል ይባላል። የዓለም መጨረሻ የክርስቶስ መድረሻ በደብረ ዘይት በዳግም ልደት በአእላፍ መላእክት በነ ቅዱስ ሚካኤል መለከት በመጨረሻው ዘመን ሲመጣ ግን በቀኝ በግራ ላሉት ቅድም መምህራችን እንዳሉት አመ ያቀውም አባግዓ በየማኑ ወአጣሌ በጸጋሙ፣ በጎችን በቀኝ ጻድቃንን በቀኝ ፍየሎች ኃጥአንን በግራው ባቆመ ጊዜ ያን ጊዜ የሚናገራቸው ስድስቱ ምን አልኳቸው? ንገሩኛ። ሕገ ትሩፋት እንዳትረሱ፣ ሕገ ትሩፋት ይባላል። እነዚህ ስድስቱ ሕገ ትሩፋት የሚባሉት ወይንም ሕግጋት በሁለት ይከፈላል። በስንት? በሁለት ይከፈላል። ሶስቱ የሀብታሞች፣ ሶስቱ የድሆች ይባላል። ከየትኛውን ጀምር? ከድሃው ከሀብታም? ኧረ ሀብታሞቹ እንዳይቀየሙ። ከየቱን ጀምር? ደህና ናቸው። ከሀብታሞች እንጀምር፣ ግድ የለም። የሀብታሞች ምንድን ናቸው ካልን በልካቸው በመጠናቸው የተሰፉ የተለኩ የተሰጡ ናቸው። እኔ የድሃውን ታዝዤ እኔ ሀብታም ስሆን አቅም ያለኝ ሲሆን እንዴት ወደታች ዝቅ ብዬ እንዴት እንደው ከድሆች ጋር አብሬ እሆናለሁ እንዳይል በልክህ ስራ ተብሎ የተሰጠው የቤት ስራ ነው። ባለው ወበከመ ይደሉ ወይበቅዖ እንደ ሃይማኖቱ ጽናት እንደ ምግባሩ ስፋት የተሰጡ ስድስቱ፣ ከስድስቱ ሶስቱ የሀብታሞች ናቸው። ከሀብታሞቹ ከሶስቱ የመጀመሪያው እዚሁ ማቴዎስ ምዕራፍ 25 ላይ ቅድም ሲያነቡት እንደሰማነው ርህብኩ ወአብላዕክሙኒ የሚል፣ ብራብ አብልታችሁኛል። ምን ብል እስቲ ከረሃበ ነፍስ እግዚአብሔር ያድነን። ብራብ ምን ብላችሁኛል? አብልታችሁኛል። የተራበውን ለማብላት ከድሃውና ከሀብታሙ አቅሙ ያለው ችሎታ ያለው የማን? አቤት የሀብታም ነው። ምን ችግር አለ? አለ የሚበላማ አለ፣ ግን የሚያስበላ ጤና ጠፋ። እንደ ቁልጭ ቁልጭ ሆነ፣ እንደ ያው በሽሮ እንደ በውሃ ፈትፍቶ ሆነ። አረ ጤናውን ይስጠን። ሀብታም የምንለው የሀብታም ይሄ ቁሳዊ ያለውን ፎቅ እንደ መኪና ያለውን አይደለም፣ ጤና ያለው ነው ሀብታም። ሰምታችሁኛል? ጤና ያለው በሰላም ወጥቶ በሰላም የሚገባ ተመስገን ልንለው ይገባል። ይሄ ነው ሀብታም። ሀብት እያለ ወርቁ ብሩ እያለ ሁሉ እያለው ግን ደጁን ማየት የናፈቀው በእግሩ መቆም የናፈቀው ሰው አለ። ኧረ ተመስገን በሉ እባካችሁ፣ አታማሩ። ያሰብንበት ደርሰን እንመለሳለን። የበላነው የጠጣነው ሰላም ጤና ከሆነ ከዚህ በላይ ሀብታም አለን? ለምን እናማርረዋለን? ትልቁ ሀብት ጤና ነው። ይህን ደግሞ የምናውቀው የተያዝለት ነው። ትንሽ በሽታ ቢጤ ትንሽ እንደ ጉንፋንም ስትመጣ ኧረ ዋናው ጤና ነው ወደ ማለት እንመጣለን። ጤናን ላጣው ዓለማችን ጤናውን ይስጥልን። ስለዚህ ተርቤ አብልታችሁኛል። የተራበውን ማብላት፣ ቆርሶ ማብላት የሀብታም ነው። እየሰማ ነው። የሕይወትን እንጀራ እንድትበላ፣ ሰማያዊ መና እንጀራ እንድትበላ፣ ኃላፊ ጠፊ የሆነውን የሚደርቅ የሚሻግተውን እንጀራ መግበው፣ ከምትደፋው ለውሻ ከምትቀልበው። በእግዚአብሔር አርአያና አምሳል ተፈጥሮ ጤዛ ልሶ ድንጋይ ተንተርሶ የሚያድረው ምንም የሌለው ድሃው ምስኪን አለ። እሱን እየው፣ ጎብኘው። ተርቤ አብልታችሁኛል። ያን ጊዜ በደብረ ዘይት በቀኝ በኩል ትቆማለህ። ተርቤ አብልተኸኛል ይልሃል መድኃኔዓለም። ሁለተኛው ከጊዜያችን አንጻር የሀብታሞቹ ዐረቁ ወአልበስክሙኒ የሚል ቅድም መምህራችን ሲያነቡት የሰማ ነው። ብታረዝ ምን ብላችሁኛል? አልብሳችሁኛል። ምን ብል? ብታረዝ ብራቆት አልብሳችሁኛል። እስቲ የሰላሙን የፍቅር አንድነቱን ልብስ እግዚአብሔር ያልብሰን። ፍቅርን እንደ ሸማ ያጎናጽፈን። ብታረዝ ምን ብላችሁኛል? አልብሳችሁኛል። ይሄ የሀብታም ነው። ድሃውማ ኬት ያመጣዋል? ያችኑ በውሃ አጥቦ ውሃ ውሃ እየሸተተ ነው የሚኖር። መርፌ የበዛባት ክር የበዛባት ልብስ ናት። አንዲት ልብስ ናት መተኪያ የሌላት። ሀብታሙማ ቁም ሳጥኑን አጨናንቆታል። አንድ ቀን የለበሰውን በሁለተኛው አይደግመውም። ብዕልክሙኒ ኀልቀ ወልብስክሙኒ ቆንቆነ ይላል ያዕቆብ። ነቀዝ እንዳይበላው የሕይወትን ልብስ እንግዛበት፣ የማያልቀውን ልብስ እንልበስበት። ይሄም አያረጃ። መጥምቀ መለኮት ቅዱስ ዮሐንስ ቃለ ዓዋዲ በጉባኤው ላይ ያሰማው ይህንን ዘቦ ክልኤ ክዳናት የሀብ ለዘአልቦቱ፣ ሁለት ያለው አንዱን ይስጥ ነው የጉባኤው ዓላማ። የዚህም የጉባኤው ዓላማ ይሄ ስለሆነ አንበውታል መምህራችን። ግሩም ነው። ሁለት ያለው አንዱን ይስጥ። ስንት ያለው? ሁለት ጫማ ብቻ ነው ያለ። ሁለት ሱፍ ብቻ ነው ያለ። ሁለት መኪና፣ ሁለት ፎቅ ብቻ ነው ያለ። ኧረ ብዙ ነው። ከአንድ ውጭ የኛ አይደለም ማለት ነው። እንግዲህ በትክክል ከኖር ነው ህይወቱ። ሁለት ያለው አንዱን ይስጥ ነው። መጸባሃንን ነው እንዲህ አላቸው መጥምቀ መለኮት ቅዱስ። ሀብታሞች ናቸው፣ ቱጃሮች ናቸው። ሁለት ያለው አንዱን ይስጥ፣ ምንም ለሌለው እግዚአብሔር የሕይወትን ልብስ እንዲያለብሰው የታረዘውን አልብሱ ነው። የመንግሥተ ሰማያት መስፈርቷ ይህ ነው። ለተራበው ማብላት፣ ለታረዘው ማልበስ። ባለን ነገር ነው እግዚአብሔር የሚጠይቅ። ስለዚህ ብዙ ቤታችንን ያጨናነቀው ልብስ አለ፣ እንስጥ። ሌላው ሶስተኛው ለሀብታሞቹ የተሰጡት ከሶስቱ የመጨረሻው ተሞቃሕኩ ወመጻእክሙ ኀቤየ ወጠየቅክሙኒ የሚል፣ ታስሬ መጥታችሁ ምን ብላችሁኛል? ንገሩኝ፣ መልሱልኝ። አሜሃ ያወስኦሙ አይደለ? ንጉሡ ሲናገር እነሱ ይመልሱለታል። ጻድቃን መልሱ እናንተ። ታስሬ ምን ብላችሁኛል? አይታችሁኛል፣ ጠይቃችሁኛል፣ ጎብኝታችሁኛል፣ ካሳ ከፍላችሁ አስፈትታችሁኛል። እስቲ ከማይሰራ ኃጢአት ሁላችንም እግዚአብሔር ይፍታን። ብዙ የታሰሯል። መታሰር ስላችሁ ይሄ ቅሊንጦ ወይንም ወደ ማረሚያ ቤት እንዳይመስላችሁ። በክፋት የታሰሩ፣ ባለማመን የታሰሩ፣ በቂም በበቀል በተንኮል የታሰሩ፣ አንደበታቸው የታሰረ፣ አንደበታቸውን ከጸሎት እጃቸውን ከምጽዋት ዲያብሎስ ያሰራቸው፣ ልቦናቸውን በቂም በበቀል ያሰሩ፣ አይምሯቸው ጭንቅላቻቸውን በመጥፎ አስተሳሰብ የበረዙ ያሰሩ፣ በማኅፀረ ኃጢአት የታሰሩትን መጎብኘት ያስፈልጋል። ማጽናናት ያስፈልጋል። የታሰሩትን ዋጋ ከፍሎ ማስፈታት ልክ ነው። ቤተ ክርስቲያን ከሁሉም ቀድማ በየማረሚያ ቤቱ ታቦት አስገብታ ካህናት መድባ ታጽናናለች። ከሁሉ ቀድማ ለታሰሩት መፈታትን፣ ለተጠቁት ነፃነትን ትሰብካለች። ወእስብክ ሎሙ ግዕዛነ ለጽዑዋን፣ ኢሳይያስም ያለው ይህንን፣ በኃጢአት በበደል የታሰሩ የቆሰሉትን፣ በዲያብሎስ በአጋንንት ቁራኝነት የታሰሩትን እፈታ ዘንድ ተላኩ። ስለዚህ የታሰረውን ዋጋ ከፍሎ አቅም ስላለው ገንዘብ ስላለው ማስፈታት ይሄ ነው ሶስቱ የሀብታሞች የሚባሉ እነዚህ ናቸው። ይዛችኋቸዋል። እኛ ምን አገባን? የሀብታሞቹ ሀብታሞቹ ይጠየቁ ነው። ቅድም እንዳልኳችሁ ሀብታም የምንድን ነው ያልኳችሁ? የገንዘብ አይደለም፣ የሀብት አይደለም። ሀብታም የምንድን ነው ያልኳችሁ? የጤና ነው። እንዳትረሷቸው፣ የሚረሳ አይደለም። የዓለም መጨረሻ የክርስቶስ መድረሻ መጨረሻ ላይ የምንሰማቸው እነዚህ ቃላት ናቸው። ከዛን በኋላ ሰማይና ምድር ያልፋል። እስ የመጀመሪያው ምን አልኳችሁ? እንዴ ንገሩኝ እንጂ ቃል አውስኦ ነው ብያችኋለሁ። መነጋገር ነው። ብራብ፣ ብታረዝ፣ ብታሰር እነዚህ የሀብታሞቹ ናቸው። እነዚህን አድርጉ። የድሆቹ ሶስት ናቸው። እኔ ድሃ ነኝ አቅም የለኝም እንዳይል በመጠኑ በልኩ የተሰጡ ከድሆቹ ከሶስቱ አንዱ ጸማይኩ አስተይክሙኒ የሚል ብጠማ ምን ብላችሁኛል? አጠጥታችሁኛል። ይህ ድሆች በደንብ ስሙ። ብጠማ አጠጥታችሁኛል። የታሸገ ውሃ አይደለም፣ የታከመ ውሃም አይደለም። እንደው አልኮል ምን ጌሾ ምን ምን ያለበት አይደለም። የድራፍት ወይን አይደለም የተባለው፣ ቀዝቃዛ ውሃ ነው። መንግስተ ሰማያት በቀዝቃዛ ውሃ ነው የተሰጠችው። ተመልከቱ፣ ከገቡ መውጣት ካገኙ ማጣት የሌለባት፣ የሰው ዓይን ያላያት፣ የሰው እጅ ያልሰራት፣ የሰው ልብ ያላሰባት፣ ዓለም ሳይፈጠር ዘመን ሳይቆጠር ለቅዱሳን የተዘጋጀች መንግስተ ሰማያት የተሰጠችው ካወክበት በቀዝቃዛ ውሃ ነው። በእርግጥ አሁን እንኳን ውሃ ጠፍቷል። እንደው ሰው እንጀራ አቅርቦ ስንት ሌትር ላምጣልህ ነው አይደል የሚለው፣ ቢዝነስ ሆኗል። እንደው ቢታጣ ቢታጣ የእግዚአብሔር ውሃ ይጠፋል እንዴ? ኧረ ተመስገን ነው። እንደው እስካሁን መቼም ውሃ ማይሰሩኩ ብለው ሁሉ ነው እንደ ሁሉ ቢወደድ ውሃ እንኳን እስካሁን ተመስገን ነው። ደግሞ ነጋዴዎች እንዳይሰሙ። ውሃ የማን ስጦታ ነው? ንገሩኝ እንጂ ውሃ ልማት እንዳትሉኝ። ማን የሰጠን? እግዚአብሔር። ቢወደድ ቢወደድ ውሃ እስካሁን ተመስገን። ውሃ ቢወደድ ድሃው ምን ይሆናል? መቼም ያለ ውሃ የሚሆን የለም። እና በቀዝቃዛ ውሃ ነው የተሰጠችው። ምንም ድሃው እኔ አቅም የለኝም፣ እኔ ድሃ ነኝ፣ ውሃ ከየት አመጣለሁ ማለት አይችልም። የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ይህንን አስቀድሞ አስተምሮታል። ነግሬያችሁ ነበር ይላል። ተጠምቼ አጠጥታችሁኛል የሚለው መሰረታዊ ዋናው መነሻው ትምህርቱ ማቴዎስ 10:42 ላይ፣ ማቴዎስ 10 ቁጥር 1 ላይ ወጸውዖሙ ለ12 አርዳኢሁ ወወሀቦሙ ስልጣነ ዲበ መናፍስት ርኩሳን ከመ ያውፅእዎሙ ወይፈውሱ ኩሎ ድውያነ ወያንስኡ ሙታነ። 12ቱን ሐዋርያትን ጠራቸው ማለት ሾማቸው። ሁለት ሁለት አድርጎ ከመልአኩ አስቀድሞ እንዲህ አላቸው፣ ቃል ኪዳን ሰጣቸው። ሙታንን አንሱ፣ ሽባውን ተርትሩ፣ ለምጻሙን አንጹ፣ እውራንን አብሩ። ቀጠለና ምን አላቸው? ዘኪያክሙ ተወክፈ ኪያየ ተወክፈ ወዘኪያየ ተወክፈ ተወክፎ ለዘፈነወኒ። እናንተን የተቀበለ እኔን ተቀበለ። እየሰማችሁ ነው። እናንተን የተቀበለ እኔን ምን አለ? እናንተን በተቀበለ በረድኤት አድርበታለሁ። በረድኤት እግዚአብሔር ከሁላችን ጋር ይሁንል። እናንተን የተቀበለ እኔን ተቀበለ። እኔን የተቀበለ ደግሞ የላከኝን ማንን ተቀበለ? እናንተን እኔ ላኳችሁ፣ የላኳችሁ እናንተን ከተቀበለ ላኪው እኔን ተቀበለ ነው። እኔን ደግሞ ከተቀበለ ከሰማይ ልጄ ውረድ፣ ተወለድ፣ ተሰቀል፣ ዓለምን አድን ብሎ የላከኝ ሰማይ አባቴ እግዚአብሔር አብን ምን አለ? እግዚአብሔር መንፈስ ቅዱስን የባሕርይ ሕይወቴ መንፈስ ቅዱስን ተቀበለ ማለት ነው።
አንድነቴን ሶስትነቴን ተቀበለ ማለት ነው። እኔም አባቴ መንፈስ ቅዱስም በረድኤት እናድርበታለን ማለት ነው። ወደ ቀዝቃዛ ውሃ እንምጣና ቀጠለና እንዲህ አለ። ዘተወክፈ ነቢየ በስመ ነቢይ አስበ ነቢይ ይነሥእ እምኀበ እግዚአብሔር። ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ምን ይላል? ይወስዳል። እኔ ለነቢዩ የምሰጠውን ነቢዩ ከኔ ያገኘውን ዋጋ ይወስዳል። ተመልከቱ፣ ይሄ በደብረ ዘይት በዳግም ልደት ከስድስቱ ቃላት ከስድስቱ ሕገ ትሩፋት አንዱ ነው። ነቢዩን የተቀበለ ማለት ኤርምያስን ኢሳይያስን መቀበል ማለት አምላከ ኢሳይያስ ስለ አምላከ ኤርምያስ ስለ አምላከ ዳንኤል ሕዝቅኤል ብሎ የተራበውን ያበላ የተጠማውን ያጠጣ የነቢዩን የኢሳይያስን የኤርምያስን ዋጋ ይወስዳል ማለት ነው። አንድም ነቢይ የተባልኩት እኔ ነኝ ማለት ነው። ነቢይ ያነሥእ ለክሙ ዘከማየ እምአኀዊክሙ ወሎቱ ስምዕዎ። ለጊዜው ኢያሱ ፍጻሜው ክርስቶስ ነው። ሙሴ ያለው ከእናንተ መካከል ነቢይ ያስነሳላችኋል። ከሙሴ ቀጥሎ ኢያሱ ተነስቷል፣ ምድረ ርስትን አውርሷቸዋል። አምላከ ሙሴ አምላከ ኢያሱ ፍጻሜው ግን ለነቢያት ሀብተ ትንቢትን የሰጠ ዘበነቢያት ነቢይ ወዘሐዋርያት ሐዋርያ የተባለው አባ ጊዮርጊስ የተረጎመው ለነቢያት ነቢይ የሆነው አምላከ ነቢያት እግዚአብሔር ነው። እኔን የተቀበለ ማለት የባሕርይ አምላክ መሆኔን ያመነ የተቀበለ ማለት ነው። ወዘተወክፈ ጻድቀ በስመ ጻድቅ አስበ ጻድቅ ይነሥእ፣ ጻድቁን በጻድቁ ስም የተቀበለ የጻድቁን ዋጋ ይወስዳል ይላል። ስለ አምላከ እንጦንስ ወመቃርስ፣ ስለ አምላከ አቡነ አረጋዊ፣ ስለ አምላከ ቅዱስ ዮሐንስ ብሎ ስለ አምላከ ተክለ ሃይማኖት፣ ስለ አምላከ ገብረ መንፈስ ቅዱስ ብሎ ቀዝቃዛ ውሃ ያጠጣ የጻድቁን ዋጋ ምን ይላል? ይወስዳል። ጻድቅ ያለው አሁንም ራሱን ነው። የጻድቃን ጻድቅ፣ እጸድቅ ኃይል ጻድቅ፣ እከብር ኃይል ክቡር፣ እነግስ ኃይል ንጉሥ፣ ብእሴ ጻድቅ ዘጽድቀ እነግረክሙ። እውነተኛ የባሕርይ አምላክ እውነትን እነግራችኋለሁ፣ አስተምራችኋለሁ። ይህንን ካለ በኋላ የማይሻር የማይለወጥ ዘላለማዊ የሆነ ቃል ኪዳን ሰጣቸው ለደቀ መዛሙርቱ። ፍጻሜው ግን እስከ ዕለተ ምጽአት ድረስ ስለሚነሱት ቅዱሳን ጻድቃን ሰማዕታት ለምእመናን ለበጎቹ የተሰጠ ቃል ኪዳን የክብር ትንሣኤ እንድንነሳ እንዳናፍር በቀኝ በኩል እንድንቆም የአባቴ ብሩካን ኑ ወደ እኔ ብሎ ሲጠራን በቀኝ በኩል እንድንቆም የመጨረሻው ቃል ኪዳን ከቀዝቃዛ ውሃ ጋር ምን አገናኘው ካላችሁኝ ከስድስቱ ሕገ ትሩፋት ወዘአስተየ ጽዋዐ ማይ ቆሪር በስመ ረድእየ ኢየሐጉል አስቦ አለ። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም ማለት ተመልከቱ። ይሄ በደቀ መዝሙሬ ስም ምን ያጠጣ? ቀዝቃዛ ጽዋ ውሃ ነው ያለው። የሞቀ አይደለም፣ የፈላጊ ቀዝቃዛ ውሃ በደቀ መዝሙሬ ስም ነው ያለው። በመላእክት ስም፣ በቅዱሳን ስም፣ በጻድቃን በሰማዕታት ስም ቀዝቃዛ ውሃ ያጠጣ ዋጋው ምን አይልበትም። ተጠምቼ ያጠጥታችሁኛል ማለት ይሄ ነው መሰረቱ። ቀዝቃዛ ጽዋ ውሃ ነው ያለ። ይሄ የጽዋ ማህበራትን ይመለከታል። በነገራችን ላይ ምስክራችን ይሄ ነው። መሶበ ወርቅ ተሸክመን ጽዋ ይዘን በአስፋልት ላይ ስንሄድ አንዳንድ ሞኞች ዝም ብለው ፈዙ ያዩናል። ሞኞችም ይሉናል። እነሱ ናቸው ሞኞች። መጽሐፍ ቅዱሳዊ ነው። ይሄው አለ መረጃ። ቀዝቃዛ ጽዋ ውሃ ያጠጣ ዋጋው አይጠፋም። ማህበር ነው። ቤተ ክርስቲያን ደግሞ ማህበረ መላእክት ናት። ማህበረ ነቢያት፣ ማህበረ ሐዋርያት ናት። ማህበረ ጻድቃን ሰማዕታት፣ ማህበረ ካህናት፣ ማህበረ ዲያቆናት፣ ማህበረ ምዕመናን ናት። ማህበር ማለት ህብረት፣ አንድነት ነው።
ከ1 እስከ 30 በቅዱሳን በጻድቃን በሰማዕታት በመላእክት ስም የምንጠጣው ጽዋ የሰንበቴው ማህበር ይሄ ነው። መነሻችን ይሄ ንገሯቸው። ማቴዎስ 10:42 ላይ ያለው በደቀ መዝሙሬ ስም ካለ መላእክትን፣ ጻድቃን፣ ቅዱሳን፣ ሰማዕታትን የሚወክል ነው ይሄ ቃል። ተጠምቼ አጠጥታችሁኛል። ዘገበርክሙ ለእሉ ንዑሳን ሊተገበርክሙ፣ ለትንንሾቹ ለእነዚህ ያደረጋችሁት ለእኔ ምን አላችሁ? አደረጋችሁ። አሁን እግዚአብሔር በየቀኑ እየተጠማ በየቀኑ እየተራበ ወደ ቤቴ ይመጣል ብለህ በርህን ከፍተህ እንዳትጠብቅ። እሱም አንድ ጊዜ ጸማይኩ ብሏል። 9 ሰዓት ላይ ተጠማሁ ብለዋል። በመድኃኔዓለም ስም ለእኛ ብሎ የተጠማ መራራውን ሐሞት ኮምጣጣ ሲያጠጡት ጠጥቷል። የሕይወት ውሃ ክርስቶስ ማየ ሕይወት ከርቤውን የዝሆኑን ሐሞት ቀላቅለው ሲሰጡት ጠጣ። መራራውን ጠጣና የመረረው ሕይወታችን አጣፈጠልን። ክብር ምስጋና ለመድኃኔዓለም ይሁንልን። አጣፍጦልናል። አዎ ጸማይኩ ብለዋል። ታዲያ ይህንን ውለታ ደግሞ ለማሰብ እኛ ትንንሾቹን አለ እንደኛ መካከል እኛ እኔ ቢጤ አይደለም የምንለው የተጠማውን እናስባ የመድኃኔዓለምን ውለታ ለማሰብ የተጠማውን ማጠጣት ለእኛ ብሎ የተጠማውን ፈጣሪ አምላካችን እያሰብን የተራበውን ማብላት ለእኛ ብሎ የተራበውን የታመመውን መጎብኘት ለእኛ ብሎ መታመሙ መከራ መቀበሉን እኮ እናስባለን። ይሄ ነው ለትንንሾቹ ያደረጋችሁት ለእኔ ያደረጋችሁ ያለው። እና ቀዝቃዛ ውሃ ብጠማ አጠጥታችሁኛል ማለት ይሄ ነው። ማህበር ማለት ይሄ ነው። አሁን አሁን ላይ እንደምታዩት ይሄ እንደው በሚካኤልም ስም በመድኃኔዓለም ስም በእመቤታችን ስም እንደው ማህበር ይባልና የኔ ቢጤ ምስክር ሳይያዝ በሩ አደገኛ አጥር ነው፣ ኤሌክትሪክ ነው። እዛ አካባቢ 2-3 ሜትር የሚያህል ቆመጥ የያዘ ዘበኛ አለ፣ መግባት አይችል። የተዘጋጀው ድግስ እኛ ቁርጥም አድርገን በልተን ጠጥተን አሁን ታዲያ ማህበር ይባላል። የኔ ቢጤ ያልተገኘበት እግዚአብሔር ይስጥልን የማይባልበት ይሄማ ዕቁብ ነው የሚባል። አብላይ ላብላ አብላይ ላብላ መስፈርት አለው፣ ልክ አለው። እየሰማችሁ ነው። ዘካሪ ካህን ሳይዙ እንዴ ቀዝቃዛ ውሃ ለእነዚህ ለትንሾቹ ያላጠጣ እኮ ነው እንዴ የጠጣ እኮ አይደለም ያ ታዲያ ምኑ ይሄ ማህበር ሆነ? እና መስመር እንዳይስት መጠንቀቅ ያስፈልጋል። ማህበር ተብሎ አሁን ድል ያለ ድግስ እንደው አሁን አሁንማ የአልኮል መጠጡ ምኑም እንደው ጠርሙሱ አይነትም አለ መሰለኝ። ይሄ በደንብ ልንማማ ልናውቅ ይገባል። እንዴ ለምን እንዴ ማህበር ተብሎ እየተንገዳገደ መሄድ አለበት እንዴ? ከማህበር ቤቱ እንዴት ይሆናል? ይሄማ መሳለቂያ መሆን እና እንደ ቃሉ መኖር ነው እንጂ እንደ መጽሐፍ ቅዱሱ ቀዝቃዛ ውሃ ተብሏል። ይኸው ተጠቅሷል እኮ። መንገድ እንዳይስት በሕጉ በስርዓቱ መጓዝ ያስፈልጋል። ብጠማ አጠጥታችሁኛል ማለት ይህ ነው። አልብከኑ ጽዋዐ ማይ ቆሪር ለአስትዮ ጽሙዕ፣ የተጠማውን ለማጠጣት ቀዝቃዛ ውሃ የለህምን ይላል እግዚአብሔር። ምንም ምክንያት የለንም። እንደ የጀሪካንም ውሃ የምንም ውሃ መቼም አለ መቼም እሱን ማጠጣት። ተግሳጽ 1:21 ሮሜ 12:20 ላይ ሰሎሞንም ጠቅሶታል፣ ቅዱስ ጳውሎስም ጠቀሰው። ይህን ምን አለ? ወለእመ ጸላኢከ ርህበ አብልዖ ወለእመ ጸምአ አስትዮ ወዘንተ ለእመ ገበርከ ታስተጋብእ አፍሓመ እሳት ዲበ ርእሱ አለ። ጠላትህ ቢጠማ አጠጣው። ምን ቢል ምንህ? ኧረ መድኃኔዓለም አሁንማ አፈር ያስጠጣህ ነው የሚሉ ጠላት እንዴ! እንዴ ጠላት እኮ ነው፣ ወዳጅ እኮ እንዴ! ወዳጁንስ መቼ የሚያጠጣል? አሁን ጠላት ቢራብ እባክህ ተራብኩ እየከሰሰህ እያንገላታህ እያማህ እያሰቃየህ ተራብኩ ካለ በረሃብ አትጨክን። ጠላት ቢራብ ቆርሰህ ምን በለው አብላው።
ቢጠማ አጠጣው። ይህንን ሁሉ እያደረክለት አሁንም ይቅር የማይል ከሆነ ቢበድሉ ማሩኝታ፣ ቢበደሉ ይቅርታ የማይል ከሆነ ምን አገባህ? የመከራውን የፍርዱን ፍም በራሱ ላይ ትከምራለህ አለ። አንተ ውርድ ለራሴ ነው ከዚህ በኋላ ይቅር በላይ ብለኸዋል። ይቅር አይደለም ካለ የራሱ ጉዳይ ነው። የገሃነምን እሳት በራሱ ላይ ትከምራለህ አለ። እንብላ እንጠጣ ነገ እንሞታለን ሳይሆን ተርበን ተጠምተን እናብላ እንጠጣ ነገ ምን እንላለን? እንሞታለን የሚለውን ነው ማሰብ። እንጹም እንጸልይ ነው እና ብጠማ አጠጥታችሁኛል የሚለው ይህን። ሁለተኛው የድሆቹ ነግደ ኮንኩ ወተወከፍክሙኒ የሚል ቅድም ሰምታችሁ እንደሆነ በአማርኛ እንግዳ ብሆን ተቀብላችሁኛል። ምን ብል ምን ብል አሁንማ ስሙም ናፍቆናል። እንግዳም የለ እንግዳ ተቀባዩም የለ፣ መተማመኑም ጠፍቷል። ዛሬ እንዴት ሆኖ ወይ እንግዳው ሌባ ሆኖ ወይ ደግሞ ሰላይ ሆኖ ሊገባ ይችላል። እንዴት አድርጌ ነው ቴሌቪዥኑ ምን ሪሞቱን እንደው የምወጣው ይላል። ወይ በሩን አካባቢውን ለመሰለል ችግር ሆነ እኮ። እውነተኛውን እንግዳ ለመቀበል ተቸገረ እኮ። እውነተኛው ችግረኛው ማን ነው ለማለት እኮ ግራ ገባ። አስቸጋሪ ፈተና የሆነበት ዘመን እኮ። እንግዳ መቀበልን አትርሱ። አንዳንዶቹ እንግዶችን ሲቀበሉ ማንን ተቀብለዋል? መላእክትን ተቀብለዋል ይላል ሐዋርያው። አብርሃም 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 የምንለው የከበረው ስሙ የገነነው ማንን በመቀበል ያለፈ ያገደመ የወጣ የወረደውን አራት በር ያላት ድንኳን ተክሎ እንግዶችን በመቀበሉ መጨረሻ ማንን ተቀበለ? እግዚአብሔርን በአንድነቱ በሶስትነቱ ተቀበለ። እንግዶች መቀበልን አትርሱ ይላል ሐዋርያው። እንግዳን መቀበል ማንን መቀበል ነው? እንግዳ ሆኖ ወደኛ የመጣውን ማንን? እፎ ቤተ ነዳይ ሀደረ ከመ ምስኪንም ሰማያት ወረደ ላዕሌሃ ፈቲዮስ ነዚሃ ወተወልደ እምኔሃ። እግዚአብሔርን መቀበል ነው። እንግዳ ሆኖ ወደ ሁላችንም ቤት ይመጣል። አንድ ሰውዬ ብዙ ጊዜ ይህንን ማቴዎስ 25ን ሲያነብ እንግዳ ብሆን ተቀብላችሁኛል የሚለውን አነበበና እንደ ብዙ ጊዜ ታዲያ በሩ ላይ የሆነ እንደው ከዕለታት አንድ ቀን መድኃኔዓለም ይመጣል እያለ እንደው በሩ እንዲህ ሲንኳኳ ለመክፈት ዝግጁ ነበር ይላል። የሰማችሁ ነው። በጣም ብዙ ጊዜ እና በሩ ሲንኳኳ ዓይኑ የፈረጠ እጅ እግሩ የተቆረጠ ድሆች ምስኪኖች ይመጡ ነበር። አይ ዞር በል አንተ ምንድን ምን የምትሰራው እያለ ቅልብ ውሻ እየፈታ ዘበኞችን እንትን እያለ ያባረራል። አሁንም እንደዚሁ በሩ ሲንኳኳ ሲያይ ተርበናል አብላን እባክህ የአብርሃም እንግዶች ነን ሲል አሁንም ያባረራል። እየሰማችሁ ነው። እሱ ማንን መቀበል ነው አሁን የፈለገው? ማንን ነው? እግዚአብሔርን እቤቱ እንዲገባ ፈለገ። መጨረሻ ላይ እግዚአብሔር ተገለጠለት። አንተ ሰው አንዴም ሁለቴም ሶስቴም መጥቼ በርህን ሳንኳኳ መለስከኛል። እንዴ መቼ አየሁህ አለ። መቼ መጣህ አለ። የኔ ቢጤው እንዲህ አሁን ስትመልስ እኔንም መልሰኸኛል አለ። ሰምታችሁኛል። ስለዚህ በድሃው ላይ በመስኪኑ ላይ ማን ያድራል? እግዚአብሔር ያድራል። እግዚአብሔር ያያል። ዘየአሲቶ ካፊ ከሚሰጠው ጋር ይሰጣል፣ ከሚቀበለው ጋር ይቀበላል። ይሄ ነው ለእግዚአብሔር ማድረግ ማለት። ያለ ውለታ፣ ያለ ካሳ፣ ያለ አራጣ ትንሽ ሰጥቼ ብዙ ትሰጠኛለህ ብለን ሳይሆን ምንም የሌለው ከሆነ እንስጠው። ባለጸጋው የማያልቅበት ሰጥቶ በስጦታው የማይጸጸት እግዚአብሔር ይሰጠናል። ብድራቱ ከሰው አይደለም ከእግዚአብሔር። ዘብኡ ለጸጋ ይሴቡ እግዚአብሔር አምላክነ። ቢሰጥ ቢሰጥ የማያልቅበት እግዚአብሔር፣ መመረር መጸጸት የሌለበት እግዚአብሔር ይሰጣል። ከሰው አትጠብቅ። እንዲህ አድርጌልህ እንዲህ አድርጌልህ እንዲህ አድርጌልህ አትበለው።
ያን ሁሉ ውለታ ረስተህ አትበለው፣ ውለታህን ከእግዚአብሔር ታገኘዋል። እንግዳ ብሆን ተቀብላችሁኛል፣ ለድሆች ነው። ተከራይተህም ኑር፣ ጨረቃ ቤትም ስራ፣ ምንም ቢሆን ደሳሳ ጎጆ አትጠፋህም። የቀን ስራም ሰርተህ ምንም ብለህ አንገትህን የምታሾልክባት ትንሽ እንደው ምንም ኬሻ ቢወጥረህ ምንም ቢሆን ትኖሯለች ያቺ። በእሷ ላይ አስተናግድበት። አልብከኑ ጠፈር ለአኅድሮ ነግድ፣ እንግዳውን ለመቀበል ለማሳደር ደሳሳ ጎጆ የለህምን ይላል። የለንም እንዴ? የለንም አለ። ቪላ ቤት ጎጆም ትኑር ቤት ናት። ሁሉም ቤት ነው፣ መቼም ማደሪያ ነው። እንደ 3 ሰዓት አሁን እንደ ትንሽ መሸት ሲል እኮ ቀን የምናየው ህዝብ እኮ የለም አይደለ? ሁሉም ደሳሳ ጎጆ ሁሉም አለው እኮ። እንደ ቤት የለኝም ምን የለኝም እያለ ያማርራል እንጂ እንዴ ጠዋት የሚወጣውን ስታዩት፣ ማታ የሚገባውን ስታዩት፣ ይሄ ሁሉ አሁን ተመግቦ በልቶ ነው የሚያድረው፣ ቤት አለው ትላላችሁ። መድኃኔዓለም ይመስገን ሁላችንም እያኖረን ያለው በሚኖርበት ቦታ ምንም አላሳጣንም። ክትት ብሎ ወደ ቤቱ ይገባል፣ ጠዋት ደግሞ ከቤቱ ይወጣል አይደለም። በመግባት በመውጣታችን እግዚአብሔር ሲጠብቀን እና ደሳሳ ጎጆ የለህምን ይላል። መጨረሻ ላይ የሚጠይቀን ይህንን፣ አይ እኔ ቤት አይደለም የቀበሌ ነው፣ አይ እንደዚህ ነው የኪራይ ቤት ነው ምንድን ነው ምን፣ ይሄ አይሆንም፣ ምክንያት አይሆንም። ባለን ነገር እናገልግልበት። ባለን ነገር ሳናማረር እግዚአብሔርን እናመስግንበት። ስለዚህ እንግዳውን መቀበል ማንን መቀበል? እግዚአብሔርን መቀበል። ተናግዶቱ ለአብርሃም፣ የአብርሃም የእንግድነቱን ዋጋ እያማለልሽ የምታሰጭ አንቺ ነሽ። የአብርሃም ድንኳን ናት እመቤታችን። ስለዚህ ድሃውን መቀበል፣ ስለ ማርያም ብሎ የሚመጣውን እንግዳ መቀበል እመቤታችንን መቀበል፣ ስለ አቡነ አረጋዊ ብሎ የሚመጣውን እንግዳ መቀበል ጻድቁን መቀበል፣ ስለ ቅዱስ ዮሐንስ ብሎ ሲለምነን ሲጠይቀን የምናደርገውን ለቅዱስ ዮሐንስ ማድረጋችን። ስለዚህ እንግዳ ብሆን ተቀብላችሁኛል የሚለው የድሆች ነው። ለቅዱሳኑ በቀኝ በኩል ላሉት፣ ለፈጸሙት፣ ላደረጉት። ሶስተኛውና የመጨረሻው የድሆቹ ደወይኩ ወሐወስክሙኒ የሚል፣ ብታመም መጥታችሁ ጠይቃችሁኛል። ምን ብል ብታመም ጠይቃችሁኛል። የታመመውን መጠየቅ እግዚአብሔር ይማርህ ማለት እኮ ነው፣ ሌላ አይደለም። እግዚአብሔር ይማርህ፣ ጤናህን ይመልስልህ። ከዚህ የበለጠ ጥየቃ የለም። በየጸበሉ በየሆስፒታሉ ያሉ ተስፋ የቆረጡ፣ እኔ ከዚህ በኋላ አልድንም ያሉ፣ አስታማሚ ዘመድ አዝማድ የሰለቻቸው የተዋቸው፣ አይዞህ እግዚአብሔር ይምርሃል፣ ወደ ቀደመው ጤናህ እግዚአብሔር ይመልስሃል ብሎ ማጽናናት ይገባል። አሁን አሁን ምንዬ ልጠይቀው፣ እንዴት አድርጌ ነው፣ እንደው አቅም የለኝ፣ እንደው ስኳሩም ዘይቱም ሰማይ ወጣ እንደው እያልን አንድ ቀን እንኳን ሄደን ሳንጠይቀው እግዚአብሔር ምሮት ወደ ቤቱ ሲመለስ ያንን ሰውዬ ለማየት ተሸማቀን መከራ። ከዚህ ሁሉ አንድ ቀን ሄደን ምን ነው እጅ እግር ተሰጥቶናል፣ እግዚአብሔር ይማርህ ብንለው ሌላ እኮ አይፈልግም እሱ፣ እግዚአብሔር ይማርህ የሚለውን ብቻ ነው። ከስጦታ በላይ ስጦታ ነው ይሄ፣ በምንም መተኪያ የሌለው። የሚምረው እኮ ዶክተሩ አይደለም፣ ነርሱ አይደለም። ማን ነው የሚያድነው? በሐኪሙ ላይ አድሮ የሚያድነው ማን ነው? ንገሩኝ። እግዚአብሔር ነው። በጸበሉ ላይ አድሮ የሚያድነው ማን ነው? እግዚአብሔር ነው። ይሄ እኮ ምክንያት ነው። ፋርማሲው መድኃኒት እኮ የሚያድነው እኮ መድኃኔ ዓለም እኮ አድን ሲለው ነው።
የዓለም መድኃኒት መድኃኔዓለም እስመ ኬንያሃ ወገባሪሃ እግዚአብሔር። እንዴ የዓለም ዶክተር እኮ እግዚአብሔር፣ ለዚያውም ለፈውሱ ጠባሳ የሌለው ሳምንት ወር ቆጥረ ኪኒን እንደዚህ ቅምህና ማይል እወዳለሁ ንጻ ዳን ተነስ የሚል በቃሉ የሚፈውስ በዝምታ ውስጥ ሆኖ የሚያድን በአርምሞ እና እግዚአብሔር ይማርህ ማለት ይገባል። ዛሬ መጠያየቅ ቀርቷል። ሰው ሲሞት ነጠላ ዘቅዝቆ ጥቁር ለብሶ ደረት የሚደቃ አቤት ደግ ሰው ነበረ፣ ጥሩ ሰው ነበረ፣ ጉድ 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 ይላል። ምን ዋጋ አለው? ከሞት አንመልስም። ምን አለ በቁም ብንረዳዳ ወገኖች፣ ብንተዛዘን። ምን አለ ወደ ሞት ወደ መቃብር ከሚያደርሰው መከራ ስቃይ ሞት ብንታደገው። እዚህ ላይ ነው መረዳዳት። ከሞተ በኋላማ ምን መግነዝ አንፈታ፣ ከመቃብር አናስነሳ፣ ዋይ ሸሸ ተበላሸ እንላለን። እና የእኛ ሐዘን እንደው እድሩ ምኑም እንዳይቀጣን እንደው እንትኑ ላይ ነው ህብረቱ ቀብር ላይ ለመድረስ ችኮላው እዛ ላይ። እስቲ በቁም እያለን እንተዛዘን ወገኖች፣ እንረዳዳ። ሰው ተጨካክሯል ዛሬ። ሰው ሲታመም ከእሱ ጋር እንታመም። ነገም እኛም ስንታመም እግዚአብሔር እንዲሰጠን ጠያቂ አስታማሚ እንዳናጣ እግዚአብሔር ይማርህ ብለን እንድረስለት። የታመመ ሰው ሰው ይናፍቃል፣ ተስፋ ይቆርጣል። በእርግጥ ዛሬ በቁስል ላይ ቁስል ነው፣ በህመም ላይ ህመም ነው። ይህም አይድንም እንላለን። እየሰማን እኮ ነው። አቤት በሽታው፣ ኧረ እንትንማ እንግዲህ በጣም ከባድ ነው። ከባድ ህይወት ውስጥ ነው ያለው። በስብራት ላይ ስብራት እንደገና እንጨ እግዚአብሔር ይማርህ ማለት ነው። የታመሜ ጠይቃችሁኛል። የታመመውን መጠየቅ መጎብኘት፣ በየጸበሉ በየሆስፒታሉ ያሉትን ህሙማንን የእግዚአብሔርን ስም ይዞ መጠየቅ፣ እግዚአብሔር ይማርህ ብሎ ማጽናናት ዋጋ አለው። በቀኝ በኩል ያስቆማል፣ ያሸልማል፣ መንግሥተ ሰማያትን ያዋርሳል። የታመመውን ለመጠየቅ ምንም አይነት መስፈርት፣ ምንም አይነት ሐሳብ እንደው ምንዬ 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 የሚለው ይቅርና የታመመውን ለመጠየቅ ሰው መሆን ብቻ በቂ ነው። ሰውን ለመርዳት ሰው መሆን በቂ ነው አይደለ? የታመመውን ለመጎብኘት ሰው መሆን በቂ፣ ለወገን ደራሽ ወገን አይደለም የሚባለው። መጠየቅ የታመመውን ለመጠየቅ እግዚአብሔር እግር ሰጥቶናል። የወደቀውን ለማንሳት ለመውደቅ የሚፍገመገመውን ለማጽናት እጅ ሰጥቶናል። አልበካኑ እግር ለሐውጾ ድውይ፣ የታመመውን ሰው ለመጠየቅ ለመጎብኘት ሁለት እግር አልሰጠሁምን ይላል መድኃኔዓለም። ምንድን ነው መልሳችን ታዲያ? ምን መልሳል? እንግዲህ ሁለት እግር አለ። ለዛውም ሁለት ሁለት እኮ ነው ሁሉ ጆሮም ዓይንም፣ አንዱ ቢደክም እንኳን በአንዱ እንዴ እንጂ እግር እኮ የታመመው ለመጠየቅ ነው እንጂ ሰውን ለማደማት ለማቁሰል የሚፋጠን እግር አይደል። በጥፋት በርኩሰት ስፍራ ላይ እንዲቆም አይደለም እግር። እግር የተፈጠረው እኮ ሀበ ቆመ እግረ እግዚእነ የመድኃኔዓለም ቅዱሳት እግሮቹ በተቸነከሩበት እግሮቹ በቆሙበት ለመስገድ እኮ ነው እግሮች የተሰጡን። አፋዊ ውሳጣዊ አካላት ህዋሳት የተሰጡን እኮ በጎ መልካም ስራ እንድንሰራባቸው ነው። እጅ የተሰጠው እኮ የወደቀው ለመጣል አይደለም። የሰው ግንባር ለመደርመስ አይደለም። ለማደማት ለማቁሰል አይደለም። ሰውን ለመርዳት ነው። እና ህዋሳት ሁሉ አካሎቻችን ሁሉ መፈራረጃ ሆነው ይመጣሉ። ያን ጊዜ እጅ ይመጣል፣ ምን አደረክብኝ ይላል። መጸወትክ፣ የወደቀውን አነሳህ፣ ምን አደረክብኝ ይላል። ቀኝና ግራ እጅ ይመጣል። ምንድን ነው መልሱ? ሁለት እግር ይመጣል ያን ጊዜ።
አካል ይሰበሰባል፣ የሚቀር የለም። ከተላጨው ፀጉር ከተቆረጠው ጥፍር ሳይቀር ሁሉም ይመጣል። በመቃብር የፈረሰው አፈር ትቢያ የሆነው ስጋ ሁሉ ይነሳል። ስለዚህ እግርም መፈራረጃ ይሆንብናል። ወደ ጉባኤ ለመምጣት፣ ቅዱሳት መካናትን ለመጎብኘት፣ ወደ ቤተ እግዚአብሔር ለመምጣት፣ ለማስቀደስ፣ ለኪዳን፣ ለቁርባን፣ በጎ መልካም ስራ ለመስራት ነው እግዚአብሔር ሁሉንም የሰጠውና እግዚአብሔር በሰጠን ስጦታ እግዚአብሔርን ማገልገል፣ ለሰጪው ለእግዚአብሔር መልሰን መስጠት ይገባልና እንድንረዳዳ እግዚአብሔር ይርዳን። በደዌ ሥጋ በደዌ ነፍስ የታመሙትን እግዚአብሔር በቸርነቱ ይጎብኝልን። ዛሬ አሁን ከጤነኛው እኮ ታመምኩ የሚለው ብዙ ነው አይደል? ፈለጠኝ፣ ቆረጠኝ፣ ቆረጠመኝ የሚለው ብዙ ነው። እግዚአብሔር የማዳን የድህነቱን መንገድ ደግሞ ነግሮናል። አሁን እንግዲህ የሰማነው ነው። የእግዚአብሔር ቃል ትልቅ ፈውስ ነው አይደለ? ይሄ ከላይ የስጋውን አይደለም የልብን ስብራት የሚጠግን አይደል እንዴ? ኪኒኑ እኮ ይሄ እኮ ነው። አሁን በነፍስ በሐሳብ ዝለናል፣ ደክመናል፣ ቆስለን የመጣ ነው። ዓለም አድክማን አቁስላን በብዙ ነገር። አሁን እግዚአብሔር ደግሞ በቅዱስ ቃሉ ሲያክመን ቅዱስ ቃሉን ስንሰማ ተነቃቅተን ተፈውሰን ነቅተን በቅተን እግዚአብሔርን አመስግነን ቀሎን ረድኤተ እግዚአብሔርን ገንዘብ አድርገን ወደ ቤታችን እንሄዳለን። አይደለም እንዴ? ሰው ይሰብራል፣ እግዚአብሔር ይጠግናል። ሰው ይነሳል፣ እግዚአብሔር ይሰጣል። እና ስድስቱ ሕገ ትሩፋት የሚባሉት፣ አርእስተ ትሩፋት የሚባሉት፣ የትሩፋት የጽድቅ ራሶች የሚባሉት እነዚህ ናቸው። ስድስቱ፣ ሶስቱ የሀብታሞች፣ ሶስቱ የድሆች። አስተምሯል። ይህን በስራ ላይ የዋለ በተግባር ያከናወነ ማን ነው ብሎ ለሁሉ እንደየስራው ዋጋውን የሚከፍለው እነዚህ ናቸው። እንግዲህ ይሄ ወይፈድዮ ለኩሉ በከመ ምግባሩ ማለት ነው። ባለ 30፣ ባለ 60፣ ባለ 100 ይመጣል። አሜሃ ይሰጣ ወይትከሠት ምግባራቲነ ወመጻሕፍት ይትከሠታ ለስምዕ። መጻሕፍት ለምስክርነት ይገለጣሉ። እነዚህ ናቸው መጻሕፍት የተባሉት ስድስቱ ሕገ ትሩፋት። የሰራነው ስራ ሁሉ ያን ጊዜ ግልጥ ሆኖ ይመጣል እና ጻድቃን ከትሕትና ወደ ትሕትና ይሄዳሉ። ምን እያሉ? መቼ አይተን አበላንህ፣ መቼ አይተን አጠጣንህ፣ መቼ አይተን ምን አልንህ አለበስንህ፣ መቼ እንግዳ ሆነህ ተቀበልንህ እያሉ ይሄዳሉ። የትሕትና ሰው እንደዚህ ነው። አንዳንዱ ደግሞ ትንሽ አድርጎ ብዙ ዓመት እንዲነገርለት የሚፈልጋል። ትንሽ ሰጥቶ ብዙ ሰጣቶ እከሌ እንዲባል፣ ትንሽ አድርጎ በዛ በትንሽ ስጦታ ብዙ ዘመኑን ብዙ ጊዜውን የሚያሳልፍ ሰው፣ በቃ ጽድቅ ሁሉ ሕይወት ሁሉ በቃ መንግሥተ ሰማያት የኔ ናት እጅ ያደረግኳት የሚላል። እና ቅዱሳን ከትሕትና ወደ ትሕትና ይሄዳሉ። መቼ ይሄን አደረጉ ይላል። ብዙ አድርገው ደግሞ ሰዎች እንዲነገርላቸው የማይፈልጉ በስውር በድብቅ በጨረቃ በጨለማ የሚመጸውቱ፣ የተራበውን የሚያበሉ፣ የተጠማውን የሚያጠጡ፣ የታረዘውን የሚያለብሱ በጣም ብዙ ሰዎች አሉ። የእግዚአብሔርን ሕግ የሚፈጽሙ። እነዚህን ያላሳጣን እግዚአብሔር የተመሰገነ። ሰው እንዳያቸው፣ ሰው እንዳይሰማቸው፣ ከንቱ ውዳሴ እንዳይሆንባቸው። በግራ በኩል ያሉት ደግሞ ዋይ ዋይ ይላሉ። ለቅሶ ይሆናል፣ ጸጸት ይሆናል። የማይጠቅም ጸጸት፣ የማይጠቅም ለቅሶ ነው። በጎን ስራ መልካም ስራ የምንሰራው አሁኑኑ በሕይወት እያለን። በግራ በኩል ከመቆም እግዚአብሔር ይሰውረን። ጻድቃንን የአባቴ ቡሩካን ኑ ወደ እኔ ብሎ ይጠራቸዋል። ሁላችንም ይጥራን። ዓለም ሳይፈጠር የተዘጋጀችላችሁ መንግሥተ ሰማያትን ትወርሱ ዘንድ ኑ ወደ እኔ ይላቸዋል። እርሱን ተከትለው ወደ ዘላለም ሕይወት ወደ ዘላለም መንግሥት ይገባሉ። ኃጥአን ያዳፈኑት እሳት እንቅብ የደፉበት መብራት እንዳይታይ በጨለማ ተስበው አበጋዛቸው ዲያብሎስን ተከትለው ሑሩ እምኔየ ርጉማን ዘድልው ለሰይጣን ወለመላእክቲሁ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም ገሃነም፣ ወደ ዘላለም እሳት፣ ወደ ዘላለም ሞት ሂዱ። አላውቃችሁ፣ ፈጥሬያችሁ ነበረ፣ ክዳችሁኛል፣ እኔም አላውቃችሁም።
ይላቸዋል። ወደ ዘላለም ገሃነም፣ ወደ ዘላለም ስቃይ፣ ከሞት ወደ ሞት፣ ከመከራ ወደ መከራ ይሸጋገራሉ። ከዚህ ይሰውረን፣ በቀኙ ያቁመን። ተስፋ የምናደርጋት ሰማያዊት ኢየሩሳሌም ቅዱሳንን ከተማ መንግሥተ ሰማያትን ያውርሰን። ወስብሐት ለእግዚአብሔር።